ኬላ ከተማ ጉራጌ ዞን ደቡብ ሶዶ ወረዳ ከአዲስ አበባ 110 ኪሎ ሜትር ተጉዘን ለመስቀል ከምትደምቀው ከተማ ገብተናል። ዛሬ የገበያ ቀን ነው። በዚያ ላይ የመስቀል ገበያ። የኬላ ገበያ ገና በማለዳው መድመቅ ጀምሯል። መስቀል ዓመት ተናፍቆ የሚመጣ ሰፊ ዝግጅት የሚደረግበት ልዩ በዓል ነው። ገበያውም ይደምቃል። ኬላ የመስቀል ዋዜማ ደርሰናል። የዋዜማው የገበያ ድባብ ይህንን ይመስላል። ይህ የመስከረም ሁለተኛ ሳምንት የመስቀል ዋዜማ ገበያ ነው። ለመስቀል የሚያስፈልገውን ሁሉ የያዘው ገበያ በዓል በዓል ይሸታል። የከብት ገበያው ደምቋል። በጉራጌ ባህል ለመስቀል እርድ አስቀድሞ በማቀድ ዕቁብ በመጣልና በመቆጠብ ዝግጅት ተደርጎ ሰንጋ ግዢ ይፈጸማል። መስቀል ክትፎ ከሚባለውና ጉራጌ ከሚታወቅበት ባህላዊ ምግብ ጋር የተሳሰረ በመሆኑ ከበሬ እርድ አይነጠልም።
የመስቀል በዓል ዝግጅት የሚጀምረው ከነሐሴ 12 የቡሄ ክብረ በዓል ጀምሮ ነው። ከዛ በኋላ የታዳጊዎች የቡሄ የዳመራ ፕሮግራም ከተካሄደ በኋላ ለመስቀል ለዋናው መስቀል በዓል የዳመራ ቆረጣ፣ የእንጨት ዝግጅት፣ የችቦ ዝግጅቶች ይካሄዳሉ በወጣቶች። ያን ፕሮግራም ካዘጋጁ በኋላ መስከረም ወይም ደግሞ ዘመን መለወጫን በዓል ካሳለፍን በኋላ መስከረም 12 የደንጌሳት በጉራጌ የመስቀል በዓል የሚጀምርበት ቀን ነው።
65% አየር ንብረቱ ወይና ደጋማ የሆነው ደቡብ ሶዶ ወረዳ በጉራጌ ዞን ከሚገኙ ወረዳዎች አንዱ ነው። እንዲህ ባለው ወቅት ዓይን የሚያፈዘው የደቡብ ሶዶ ወረዳ 35% ደጋ ምድር አለው። 22087.47 ሄክታር የቆዳ ስፋት ያለው ደቡብ ሶዶ የክስታኔዎች ምድር ሲሆን 17 የገጠር ቀበሌያት አሉት። አንዷ ጋር ደርሻለሁ።
አሁን የምትገኙት ዳሙ ገነት ቅዱስ ገብርኤል አጥቢያ ነው የምትገኙት። ልዩ ስሙ ፈሰሴ ይባላል። ፈሰሴ የተባለበት የዚህ አካባቢ ከላይ ጎርፍ ይመጣል እና በጣም ብዙ እንትን ባይሆን ለልምላሜው ግን ጠቅሞናል። እዚህ ነው ያደግኩት፣ እዚህ ነው የተወለድኩት። እዚች ጎጆ ቤት ነበረችና እዚህ ነው እትብቴም የተቀበረው። ክርስትና የተነሳሁት እዚህ ገብርኤል ነው።
በጉራጌዎች ዘንድ የክስታኔን መስቀል አብረን ለማሳለፍ ጉም መንደራቸው ደርሰናል። የበዓል እንግዶች ነን። ቆጮን የመሳሰሉ የእንሰት ውጤቶች የመስቀል መለያ የባህል ምግቦች ናቸው። የጉራጌ ሴቶች ቀደም ብለው ለበዓሉ በብዙ ይዘጋጃሉ። አንዱ የእንሰት ውጤቶች ዝግጅት ነው።
ሁሉም ነገር አመቱ በሙሉ በሚዘጋጀው ነገር ሁሉ በዚህ ለዚህ ተብሎ ይቀመጣል። ተቀምጦ ይሄንን በዓል በሚገባ ይከበራል።
መስቀል ከዝግጅት እስከ ደማቁ በዓል ዕለት ምን መልክ እንዳለው እንመለከታለን። አብረን እንመረቃለን። አብረን አሜን እንላለን።
ኢትዮጵያ ሰላም ይሁንልን፣ ሰላም ይሁንልን። አሁን ጨርቆስ መጣም ኢየሱስ ክርስቶስ መስቀልኛ መጣም ኢየሱስ ክርስቶስ መስቀል መጣልን። መስቀል የድምእምነ የድምእልነ የድምእልነ ዚገየት ኩሉ።
በጣም ልዩ ነው። ከመጀመሪያ ጀምሮ ነው መስቀል የሚከበረው። በአንድ ቀን ወይ በሁለት ቀን የሚፈጠር አይደለም። እንዳውም ድልብ የሚባል አለ። ማነው ጉድጓድ ይቆፈርና እዛ ከድልብ እንሰት ማለት ነው። ድልብ ማለት የደለበ ማለት ያው የተቀመጠ፣ የተከመረ፣ የተከማቸ ማለት ነው። እና መሀሉ ላይ እንደገና ደግሞ ቅቤ፣ የቅቤ ድልብ ይቀመጣል። የ7 ዓመት ቆጮ ያስቀምጣሉ ድሮ እናቶቻችን ማለት ነው። በሬም የሚደልበው ከ6 ወር ወይ ከዓመት በፊት ነው። እንደገና ደግሞ ውጭ የወጡ የአባወራዎች ልጆች ለመስቀል ብለው ወይ እቁብ ይገባሉ። እቁብ ይገባሉ ለመስቀል ብለው እና እቁብ ይገባሉ። እቁብ ገብተው እዚህ ሲመጡ ያው ለምርቃት ሰንጋ ያርዳሉ። እና መስቀል በጉራጌ በጣም የተከበረ ነው። በጣም በልዩ ሁኔታ ነው የሚከበረው።
ሁሉም በጋራ ለሚያከብረው የመስቀል በዓል ሁሉም በየድርሻ ይዘጋጃል። ነሐሴ 12 የጀመረው መስቀልን የሚናፍቅ የዝግጅት ጉዞ መስከረም ደርሶ ሁለተኛ ሳምንት ሲሆን ድባቡ ይቀየራል።
12 ላይ ምንድነው በዓሉ? የሌማት የሚባል በጉራጌ ባህል የግርግዳ ጌጣጌጦች አሉ። ደንጋሳ የሚባል የግርግዳ ጌጣጌጦች አሉ። ጣባ የሚባሉ አሉ። ያን ቀን መስከረም 12 ለበዓሉ የሚፈለጉ ቁሳቁሶችን የማዘጋጀት ስራ ከእናቶች ወይም ከወጣቶች ይጀምራል። ያንን ክብረ በዓል ሌማት የሚባለው የመሶብ ምግብ ማቅረቢያ ወይም ደግሞ የቁርሳቁርስ ማቅረቢያ የመሶብ ዝርያዎች አሉ። እነዛን አውርዶ የማጠብ ስራ ይካሄዳል።
እንደዚህ ይታጠባል። ከዛን ወዲህ ከታጠበ ወዲህ ከስር ቅቤ ይገባበታል ከሚጥሚጣ ጋር። እዚህ ውስጥ ሲገባ ጎመንና አይቤውን ቤት ገብቶ እንደዚህ ሲደረግ ምንም ችግር በሌለበት መልኩ እግዚአብሔር የተመሰገነ ይሁን።
መስቀል በጉራጌ ዘንድ የብዙ እሴቶች አውድ ነው። መስከረም 13ኛ ቀን ሆኗል።
መስከረም 14 ወልቀነ ወልቀነ ምሽቲ ገራቦት ቀነ ይላል በጉራጌ ቋንቋ። ያም የጎመን ስነ ስርዓት የሚጀምረው፣ የመስቀልን በዓል የሚጀምረው ከሁለተኛው step በ14 የጎመን ዝግጅት ፕሮግራም ይጀምራል። ያም ዝግጅት ምንድነው? እናቶች ጎመን ይገዛሉ ወይም ደግሞ ያላቸውን ጎመን ያዘጋጃሉ። የጎመኑን ዝግጅት ከመቀንጠስ ይቀነጥሳሉ፣ ይቀቅላሉ፣ ክትፎውን ይከትፋሉ።
ጎመን በድንቅ ሁኔታ የሚዘጋጅበት የመስቀል በዓል ድባብ ራሱን የቻለ ሌላ ትዕይንት ነው። የጎመን ስርዓቱ የመስቀልን መሆን፣ የበዓሉን መምጣት በዋዜማው ያበስራል።
መጀመሪያ ቀደም ብለው ለዚህ በዓል የሚሆን የሚጥሚጣ ዝግጅት፣ የቅቤ ዝግጅት ይኖራቸዋል። እነዛን ዝግጅቶች ጎመኑን ቀቅለው ከከተፉ በኋላ የጎመን ከድቅቅ ተደርጎ ከተከተፈ በኋላ ሁለት አይነት የጎመን ከተፋ ስነ ስርዓት አለ። ያ ጎመን በሁለት አይነት ሲቀቀል አንዱ አፈሳ ይባላል፣ ከለሩን የሚቀይር። አንዱ ደግሞ ትክክለኛ የሆነ በውሃ ብቻ የሚቀቀለው ጥቁር color ይይዛል። ሁለት አይነት የጎመን ቀቀላ ይካሄድና ያ ከተቀቀለ በኋላ አይብ አላቸው። አይብ ልክ እንደዛው ድባብ ወሻት የሚባል አረንጓዴነቱን ሳይቀይር ቅጠሉ ብቻ በምጣድ በጋለ ምጣድ እያገለባበጡ ያደርቃሉ። ያንን ካደረቁ በኋላ የማሸት ወይም ደግሞ የመውቀጥ የደረቀውን ያለ ምንድን ነው አይቡ ድባብ ወሻት ተብሎ የሚሰራ የአይብ አይነት ነው ማለት ነው። ለመስቀል በዓል የሚዘጋጅ ማለት ነው።
ደቡብ ሶዶ ዳሙ ገነት ቀበሌ ከጉራጌዎች ጋር መስቀልን ለማሳለፍ የክስታኔ እንግዳ ሆነናል። በጉራጌ የመስቀል ዝግጅት ትዕይንት ነው። የሕዝቡ ባህል ዕውቀትና ፍቅር ይታይበታል። ዛሬ የጎመን ቀን ነው። መስከረም 14 እንደ ባህሉ አገላለጽ ደንጌሳት ይባላል።
የጎመን ስነ ስርዓት ማታ ላይ የልጆች የዳመራ ስነ ስርዓት አለ። ያን ቀን በታዳጊዎች የልጆች የዳመራ ስነ ስርዓት ምሽት ላይ አቃጥለው ይመጣሉ። እናቶች ያን ዝግጅታቸውን አዘጋጅተው ይጠብቁና ልጆች አቃጥለው ከገቡ በኋላ ለሁሉም ቤተሰቡ ላለው 10 የሚሆን 15፣ 5 የሚሆን 6 ባለው በቤተሰብ መጠን ቅድም ባልኩት በ12 ወርዶ ይዘጋጃል ባልኳቸው ሸክላዎች ወይም ደግሞ ደንጋሳ በሚባሉት በቤተሰብ ልክ ይሰጣል ለሁሉ።
ያው ከወጣው በኋላ ያው እንደማንኛውም ለመስቀል ቀርቼም አላውቅም። ለመስቀልና ለታኅሳስ ገብርኤል ነው እዚህ አካባቢና እናትና አባቴ የሞቱብኝ ከልጅነቴ ጀምሮ ነው። እና ለመስቀል ካልገባው በቃ መስቀል የሚያጡኝ ይመስለኛል። እዚህ ቁጭ ብለው በቃ እኔን ያላገኙኝ ይመስለኛል። ሞተዋል ግን እነሱ መንፈሱን አየው እና ያሉ ያሉ ነው የሚመስለኝ። እመጣለሁ ያው ከማህበረሰቡ ጋር ከዘመዶቼ ጋር ያለው ነገር እንትን አድርገን በሬ አርደን።
ይህንን እንኳን የተወለደበት አንድ ያየውና አብሮ ያሳለፈ ዓመት ቆጥሮ በሄድሁ ይላል እንጂ አይቀርበትም። የደንጌሳት ስርዓት የጎመን ክትፎ ግብዣ ጀመረ። እያንዳንዱ መስቀልን የሚያከብር የጉራጌ ጎጆ በዛሬው ቀን እንዲህ ነው።
በ15 በእኛ ጨርቆስ ይባላል። የዛን ቀን የእርድ ስነ ስርዓት ነው። ጠዋት ምናልባት ማታ ቤተሰብ ተመግቦ ለጎረቤት ደግሞ ለቡና ጎረቤት ለቤተሰብ ተጠራርቶ ለሚቀርብ ደግሞ ተዘጋጅቶ ያድርና ጠዋት ለእርድ ከመሄዳቸው በፊት አባቶች ለጎረቤት ቡና ተፈልቶ ይጠራና ጎረቤት በአጠቃላይ አንድ ላይ የመመገብ ስነ ስርዓት ይካሄዳል እና በዚህ ልክ ፕሮግራሙ እስከ በሬ እርድ ድረስ ይደርሳል።
አንዱ ምሽት ደግሞ እንዲህ ሆነ። ምን ስርዓት እንደሆነ ጠየቅሁ። እንሾሽላ እንደሚባል ነገሩኝ። በጉራጌ ለመስቀል ፀሐይ አትጠልቅም የሚባለውን ጨለማ በባህል እሴት ሲሸነፍ በእኩለ ሌሊት አየሁ።
ያደርሰን። ይሄንን ብሉ ጠጡ ያለን ደግሞ ይሄንን ያቀረበልን ያስደሰተን ደስታ ይዞ ይኑር፣ ደስታ ይዞ ይኑር፣ ደስታ ይዞ ይኑር። እንደ መስቀል ይመር፣ እንደ መስቀል ይብራ።
እንደ መስቀል ይድመቅ። ክፉ ነገር ከሀገራችን ያርቅልን።
ለመስቀልኛ ለሕዝብኛ ለኢትዮጵያ በሙላ
ከጉራጌ ሽማግሌዎች አፍ ምርቃት እንነጥቃለን። ቀየው፣ ወገን፣ ሀገር ይመረቃል። አሜን እንላለን። እያንዳንዱ ክዋኔ ይተረጎማል።
ሰንጋው ይመረቃል። የተመረቀው ምርቃት መጀመሪያ ያዘጋጀውን ባለቤት ይነካል፣ ቅቤውን ይቀባል። ሁለተኛ ሰንጋው የሚቀባው ሌላው የሚበላው ሁሉ ቅቤ እንዲሆንለት ለዓመቱ እንዲደርስ፣ ለዓመቱ ለአውደ ዓመቱ በቅቤ የራሰ በቅቤ የተዘጋጀውን እንትን እሱ የሚቀባው በቃ ሳይባረክ ቅቤ ይቀባል። ያ ቅቤ ትርጉሙ ምንድን ነው? ሁሉንም ያ የተቀባው ቅቤ ለሁሉም ቅቤ እንዲሆንለት ነው።
ዛሬ መስከረም 15 ነው። የእርድ በዓል የሚባለው ዋናው የመስቀል ቀን። መስቀል የመሰባሰብ በዓል ነው። በጋራ መብላት፣ አብሮ መቃመስና መተሳሰብ እሴት ሆኖ ባህሉ ይገለጽበታል። ደቡብ ሶዶ ወረዳ ዳሙ ገነት ቀበሌ የመስቀልን በዓል ምክንያት አድርገን እንግዶች ሆነን መጠናል። ከጉዞ ኢትዮጵያ ጋር ነው የመጣችሁት። መስቀል ምን አይነት ድባብ እንዳለው፣ እንዴት እንደሚመስል ባህሉን፣ እሴቱን፣ ስርዓቱን አብረን እናያለን። አሁን የእርድ ሰዓት ነው። በእርድ ሰዓት እዚህ በመካከላቸው አብረን ታድመናል። መቼ ነው የሚታረደው እዚህ የመስቀል እርድ?
15።
15 ጾም ከዋለስ?
ጾም ከዋለ ያው አንድ ቀን ከሆነ ያው ከአንድ ቀን በላይ አይሆንም። ያው ተለውጦ መነገታው ይሆናል።
የእርዱስ ሁኔታ እንዴት ነው? ለምሳሌ አሁን አንድ በሬ ለስንት ሰው ነው?
አንድ በሬ ያው እንደቻለ አራትም ቦታ፣ ስድስት ቦታ፣ 10ም ቦታ ወዘተ በቃ 12ም ቦታ የሚያደርግ ሰው አለ።
ለአካባቢ ለቤተሰቦች እናከፋፍላለን። ቅርጫ የሚባል አለ። ስምንት ቤተሰቦች ከሆኑ ስምንት፣ ስድስት ከሆኑ ስድስት። እንደገና ደግሞ ባል የሞተባት ሴት ካለች፣ አባት እናት የሌለው በቃ በጣም እንትን ያለ ካለ ለብቻው ደግሞ ይቀመጥለታል፣ ስጋ ማለት ነው፣ ይሄድለታል።
ቅርጫው ለእያንዳንዱ አባወራ ይደርሰዋል። ከሚደርሳቸው ሰዎች ውስጥ ምናልባት አቅመ ደካሞች ቢኖሩ ወይም ደግሞ ባል የሞታቸው ሴቶች ቢኖሩ በጎረቤቱም በቤተሰቡም እንዲደርሰው ይደረግና ያቺ በእኛ ባህል ባል የሞታት ሴት የመስቀል ዕለት በባህሉ መሰረት ቅርጫ ይዞ የገባው አባወራ ቁርጥ የማብላት ስነ ስርዓት አለው በእኛ ባህል። ያንን ስነ ስርዓት የሚያበላት አባወራዋ ከሞተ ቤተሰቧ፣ ጎረቤቷ ይሆንና ከተከፋፈለው ቅርጫ ላይ ሁሉም ከየቤቱ ይዞ ሄዶ ያቺን ሴት እንዳይሰማት አጅቦ የማብላት፣ በእኛ ምንድን ነው በሰሪያ ንክሷት ይላል የኛ ጉራጌ። ባሏ ስለሞተ በሰሪያ ንክሷት፣ እከሌ ባለቤት ምስይ ስለሞተ ይዝላ የሚገባ ስለሌለ ምስይ ባለ ወንበረው ዘመድ፣ ጎረቤት፣ ወንድም፣ እህት ሆኖ ቅቤ ሴቷ ቅቤ ይዛ ትሄዳለች፣ ወንዱ ቁርጥ ስጋ ይዞ ይሄዳል። ያቺን ሴት በዛ መልኩ አጅበው ይህን ፕሮግራም ያካሂዳሉ።
እንኳን ለመስቀል በዓል በሰላም አደረሳችሁ። መስቀልን ብለን ሶዶ ምድር መጥተናል። ደቡብ ሶዶ ወረዳ ዳሙ ገነት ቀበሌ ነን። ከዘቢደር ሰንሰለታማ ተራሮች ግርጌ የመስቀልን በዓል በድንቅ የክስታኔዎች እሴት አብረናቸው እያሳለፍን፣ አብረን እየተመለከትን፣ አብረን እየተደሰትን ቆይታ እናደርጋለን። ዛሬ መስቀል ነው። የመስቀል ድባብ ምን አይነት ገጽታ፣ ምን አይነት መልክ፣ በምን አይነት እሴቶች ታጅቦ እንደሚከበር አብራችሁን ትመለከታላችሁ። እዚህ ዋናው የመስቀል የበዓል ድባብ መስከረም 15 ቀን ይከናወናል። መስከረም 15 ቀን የሚከናወነውን ባህላዊ እሴት ዛሬ ከኛ ጋር ትመለከታላችሁ። በድጋሚ መልካም የመስቀል በዓል፣ አብራችሁን ቆዩ።
መስቀል ፍቅር ነው። መስቀል በቃ አንድነት ነው። መስቀል መደመር ነው። ደመራ ይባላል። ደመራ ማለት መደመር ማለት ነው እና በቃ ይሄ ፍቅር በዓል ነው እና በጣም በልዩ ሁኔታ ነው የሚከበረው በጉራጌ ወይም በዚህ አካባቢ ማለት ነው።
በባህሉ የእርድ ቀን በሚባለው ዋናው የመስቀል በዓል የአባወራዎቹ ተግባር ይጎላል። እርድ የዕለቱ ዋና ጉዳይ ነውና።
16 የዳመራ ስነ ስርዓት ይካሄዳል። ከዳመራ ስነ ስርዓት በኋላ በባህሉ ተመልሶ ምን ያካሂዳሉ? የክትፎ ስነ ስርዓት ይካሄዳል። እናቶች ወንዶች ዳመራ አቃጥለው እስኪመጡ ድረስ ወይም ታዳጊ ጎረምሶች ወንድ ልጆች ዳመራ አቃጥለው እስኪመጡ ድረስ እናት ቤት ውስጥ ክትፎ የማዘጋጀት ስነ ስርዓት አላት። ያን ክትፎ ከትፋ ሰርታ በእኛ ብርንዶ ታረጋይ ይባላል። የክትፎ ስራውን ይሰሩና አቃጥለው ዳመራ መልስ ያንን ክትፎ ልክ ቅድም የጎመኑን ስነ ስርዓት ባልነው ልክ ለልጆችም ላባወራ በሚገባው በጣባ ወይም በደንጋሳ የተሰራው የተረጋው ክትፎ የማከፋፈልና የማብላት ስነ ስርዓት ይካሄዳል። ይሄ ሲበላ ቅድም ለጎመን።
መስከረም 15 መስቀል በጉራጌ ዋናው ዕለት የመስቀል ክትፎ ዝግጅቱ ጀምሯል። ሴቶቹ ስጋውን አድቅቀው እየከተፉ ነው። ይህ ዝግጅት ከደመራ መልስ የሚቀርበውን ክትፎ ለማዘጋጀት ነው። በደመራው ስፍራ ተሰባሰብን።
ሶዶ የመጀመሪያው 15 ነው። የጎመን በ14 ያለው የቀጠለው በ15 ነው። የኛ የጉራጌው ወይም ደግሞ የሶዶ የመስቀል በዓል በ15 ነው የሚካሄደው። ጨርቆስ ያልኩ የዛን ቀን ነው። የዛን የጨርቆስ ቀን ነው የኛ ትልቁ ባህል። የጨርቆስ ሰማይ በሰር ያንክሷት ምስ የሞተና ምሽት የሚባለው ያ ነው። ባል ከሞታት ያን ቀን ነው ስጋ ሳትቀምስ አታልፍም የሚባለው። ያን ቀን ስጋ ሳትቀምስ ካለፈች ቤተሰብ የላትም ወይ የሚያስብል ነገር ስለሚያስጌድ የትኛው ቤተሰብ በእኛ በጉራጌ ወይም በሶዶ ክስታኔ ባል የሞታትን ሴት ስጋ ሳያስነክስ አያሳልፍም።
በጣም በጣም እና በተለይ ከከተማ ከወጣው በኋላ ካደግኩ በኋላ እዚህ ተመልሼ መጥቼ መስቀልን ሳከብር እጅግ በጣም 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 ነው የምደሰተው። በቃ የአመቱን እንትን የለቀቀኝ ነው የሚመስለኝ።
ዓመት የሚናፈቀውን መስቀል ከጉራጌዎች ጋር ሆኜ እያከበርኩ ነው። የተለኮሰውን ችቦ ይዘው ወደ ደመራው ከሚጓዙት መካከል አንዱ ነኝ። ችቦዎችን እንደያዝን ደመራውን ከበብነው፣ በሆታ ተጠጋን። ልዩ ድባብ ነበረው።
መስቀል በመላው ኢትዮጵያ በልዩ ሁኔታ ይከበራል። ማለት በጉራጌ ብቻ ሳይሆን ጉራጌ ግን በተለየ ሁኔታ ያከብረው ይሆናል። እዚህ አካባቢ የብሔር ልዩነት የለም። Specially ጉራጌ ሰው በሰውነቱ ብቻ ሰው ከሆነ በቂው ነው ለጉራጌ። የትም ቦታ ማልማት የሚችል፣ የትም ቦታ መኖር የሚችል፣ የትም ቦታ ከማህበረሰብ ጋር ወይ ከሰው ጋራ ሰምና ወርቅ ሆኖ የሚኖር ማህበረሰብ ነው እና እዚህ በመምጣቱ ደግሞ ሌላ እንግዳ በመምጣቱ እጅግ እጅግ ተደስቶ ነው የሚቀበለው። በላለዴ ይምጣ፣ በዚህ ነግዳ የበላ አፈር የብላ፣ ከእንግዳዬ በላይ ማንም ምግብ እንዲበላ አይፈልግም። መጀመሪያ እንግዳው እንዲበላለት ነው። መጀመሪያ እንግዳው እንዲደሰትለት ነው የሚፈልገውና በጣም በልዩ ሁኔታ ነው።
ለመስቀል ከቀረ ትውልድ አይደለም አገሩን አንድ የትም የትም ይነግዳል፣ የትም ያርሳል፣ የትም ይሰራል። የትውልድ ሀገሩን የሚጎበኝበት ቀን ነው። ይገባል። ከዚያ በኋላ አራቱ ቀን ካለፈ በኋላ ተነስቶ ወደ ስራ ቢሄድም አዳብና የሚባል የሚቀጥላል። አዳብና ሳይውል አይሄድም።
ደመራው ተለኮሰ። እንደ ደመራው እሳት ሰው ፊት ላይ የአዲሱ ዘመን ተስፋ ብርሃን ሆኖ ተቀጣጠለ። ዳሙገነት ቀበሌ የመስቀል ደመራዋን ለኩሳ ዘመን መለወጡን መስከረም መጥባቱን አበሰረች። በደመራው ስፍራ ሆታ ሆነ። ደስታቸውን የሚገልጹ በጭፈራ ደመቁት።
ተዘበን ዘበን በቁናገር በቁና ገየት በቁናጌ በቁና ችባን ስር ዞም ጣደም ላነበረነ ላሰላነ ተዘበን ዘመን ላሰጋገረነ እዝጌር ቁና ገለትና።
የአካባቢውን ባህልና የመስቀል በዓል አከባበር እንመለከት ዘንድ ወረዳውና ባለሀብቱ አቶ ማሩ ገዳ እዚህ ይህንን አሰናዱልን።
አካባቢውን ለማስተዋወቅና የመስቀልን በዓል ለማስተዋወቅ ያው የወረዳው ባህልና ቱሪዝም ያው ይሄ ቤት መርጠውታል። ቤቱ ምናልባት ያው የሚመጥንላቸው ሆኖ ሊሆን ይችላል እና ቤቱን መርጠው አንተ ቤት ብናዘጋጅ ምን ይመስላል አሉ። በላለዴ ይምጣ፣ በጉነንዴ ይምጣ፣ በመጣህም በይ አቂበልክሙን እቀበላችኋለሁ ላይ ላይ ይምጣ ማለት ነው እና በፍቅር ተቀበልኳቸው።
የመስቀልን በዓል ለሁሉም የኢትዮጵያ ወገኖቻችን እንኳን በሰላም አደረሳችሁ ለማለት እፈልጋለሁ።
ለሁሉም ኢትዮጵያዊ እንኳን አደረሳችሁ። የሚቀጥለው ዓመት በጋራ ሁላችንም ተሰብስበን ኢትዮጵያችን ለምልማ፣ ኢትዮጵያችን ከችግር ወጥታ ከጦርነት ተላቃ ትልቅ አገር እንድትሆን ለኢትዮጵያ ሕዝብ በሙሉ እመኛለሁ።
መስቀል ያፈራቸው ጋብቻውንም እኮ ማፍራት የሚቻለው በመስቀል ነው። ልጆችም በከተማ ውስጥ ያሉት በዳር ሀገር በውጭ ያሉ የተወለዱ ልጆችን ለስራ የሄዱ ሁሉ ሀገራቸውን ጎብኝተው ልጃቸውን የልጃቸውን አበባ የሚያዩበት ነው። አባት እናት የሚደሰቱበት፣ ልጅ አባትና እናቱን አይቶ የሚደሰትበት ጊዜ ይሆናል። ይሄ የመስቀል በዓል ይሄንን ይመስላል።
መስቀል ልጅ አዋቂው በእኩል ስሜት የሚደሰትበት በዓል ነው።
መስቀል በኋላም የጉራጌዎች መንደር በሰርግና በመልስ ኩነቶች ደምቆ ይሰነብታል። የዳሙ ገነት መንደር የደቡብ ሶዶ ምድር ላደረገልን አቀባበል ሁሉ ምስጋናዬ ወደር የለውም። እንደ መስቀል እመሩ የሚለውን የጉራጌ ምርቃት አሜን ብለን ተቀብለናል። መልካም የመስቀል በዓል።